السلام عليكم ورحمة الله تعالى وبركاته። ውድ ተከታታዮች፣ بسم الله والحمد لله والصلاة والسلام على رسول الله أما بعد። ከባለፈው ትውስታችን ላይ ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላን ጠብቀው አላህ ይጠብቀሃል በአቅጣጫህም ታገኘዋለህ የሚለውን ሐዲስ፣ ለእብኑ አባስ የሰጡትን ሐዲስ ማለት ነው፣ ምክር ሐዲስ አይተን ነበረ። ይሄ ደግሞ የአላህ ስብሓነሁ ወተዓላ ውዴታ፣ አላህን መጠበቅ ብሎ ማለት አላህ የከለከለውን ነገር መከልከል፣ አላህ ያዘዘው ቦታ ላይ መገኘት ማለት እንደሆነና የአላህ ስብሓነሁ ወተዓላ መጠበቅ ውጤቱ ተጅድሁ ቱጃሀከ በአቅጣጫህ ታገኘዋለህ፣ አው ተጅድሁ አማመክ በፊት ለፊትህ ታገኘዋለህ ማለት ነው ብለናል። በፊት ለፊትህና በአቅጣጫ ማግኘት አላህ ስብሓነሁ ወተዓላ ማለት የአላህ ስብሓነሁ ወተዓላ ፍቅር እኛ ላይ በሰፈነና በተጻፈ ጊዜ እኛ በምናደርገው የኸይር ስራ እንቅስቃሴ፣ እኛ በምናደርገው ከሐራም ተአቅቦ የአላህ እዝነት የአላህ ረሕማና ፍቅር እኛ ላይ በሰፈነ ጊዜ ከኛ ፍቅር በመነጨ ዒባዳ የአላህ ፍቅር እኛ ላይ ሲሰፍን የምናገኘው የአላህ ስብሓነሁ ወተዓላ ሁለንተናዊ ጥበቃ በሙሉ ሒፍዙላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ጥበቃ ተብሎ ይጠራል። ስለዚህ ይህንን ምሳሌ በማምጣት ዛሬ ኢንሻአላህ እጀምራለሁኝ ማስረዳት ማለት ነው። እንግዲህ አላህ ስብሓነሁ ወተዓላን የጠበቁ የሆኑ ሰዎች ከነቢዩ ዓለይሂ ሰላቱ ወሰላም በፊት፣ ከመላካቸው በፊት፣ በነቢዩ ዓለይሂ ሰላቱ ወሰላም ዘመን፣ በሰሓቦች ዘመንና ከዛም በኋላ የተከሰቱ ክስተቶችን ለማሳየት እሞክራለሁ። አላህ ከችግርና ከነፃ እንዴት ያኒ ከመከራ እንዴት ነፃ እንዳወጣቸው ለማሳየት እሞክራለሁ። ዛሬ አንዱን ቂሳ ለማየት ያክል ነቢዩ ዓለይሂ ሰላቱ ወሰላም ከተረኩት ታሪክ አንድ ታሪክ፣ የሶስት ሰዎችን ታሪክ ላምጣላችሁ። ረሱል ዓለይሂ ሰላቱ ወሰላም يوم من الأيام انطلق ثلاث نفر፣ ሶስት ግለሰቦች ወይም ሶስት ጭፍሮች ወይም ግለሰቦች ወደ ሰፈር ወጡ ይላሉ። ወደ ሰፈር ወጥተው በመጓዝ ላይ ሳሉ በጣም ደከማቸውና ድካማቸውን ሰውነታቸውን የዛለውን ድካም ለማሳረፍ እንዲሁም ደግሞ ከባዕድ ነገር ለመጠበቅ ብለው ወደ ዋሻ ውስጥ ገቡ ይላሉ። ወደ ዋሻ ውስጥ ገብተው እንደተቀመጡ فانطبق عليهم الصخرة፣ ያኒ እንትኑ ቋጥኝ መጣና የሆነ ቋጥኝ ያንን ዋሻ ሙሉ በሙሉ ዘጋባቸዋል። ነቢዩ ዓለይሂ ሰላቱ ወሰላም በሌላ አገላለጽ ቀበራቸው ማለት ነው። ተቀበሩ፣ መውጣት አይችሉም። መውጣት የማይችሉ ሆነው እያለ ሶስቱም ተያዩ፣ ተመካከሩ። አሁን እንግዲህ ያ ኢኽዋን፣ እኛ አሁን ካለንበት ችግር፣ አሁን ካለንበት መከራ ምንም ነገር ነፃ ሊያወጣን የሚችል ነገር የለም። ስለዚህ فلندع الله سبحانه وتعالى، فلنتوصل بصالح أعمالنا إلى الله سبحانه وتعالى፣ ለአላህ ስብሓነሁ ወተዓላ التي عملناها لوجه الله الكريم፣ ለአላህ ብለን አላህን ወደን የአላህን ፊት ለማየት ጓጉተን ከአላህ አጅርን ለማግኘት ብለን የሰራነውን ኸይር ስራ በሷ እናስታውስና አንድም ካለቻችን አስታውሰን አላህን በሷ እንለምነው። አላህ መርሐባ ሊለንና ካለንበት ጭንቀት ነፃ ሊያወጣን ይችላል። ተቀብረን ሙተን እንዳንቀር፣ ተረስተን እንዳንቀር ተባባሉ። ከዚያ በኋላ ከተመካከሩ በኋላ አንደኛው ከመካከላቸው ያለው ግለሰብ ተነሳና እጁን ያኔ ከፍ አደረገና ዱዓ ማድረግ ጀመረ። ዱዓ ማድረግ ሲጀምር ምን አለ? ያ አላህ አለ፣ اللهم አላህ ሆይ አለ፣ إني كان لي عامل፣ እኔ ከዕለታት አንድ ቀን ከሰራተኛ ማለት ነው የማሰራው ሰራተኛ እኔ ዘንድ ነበረኝ አለ። ቀጥሬ ያሰራው ነበረ፣ ፍየል ይጠብቅልኝ ነበር፣ ከብቶች ይጠብቅልኝ ነበረ። የሆነ ሰዓት ላይ ወደ ቤተሰቦቹ ለመሄድ ፈለገና ያኔ ስራውን አቁሞ ደሞዝ ጠየቀኝ አለ። ደሞዝ ስጠኝ ብሎ ሲጠይቀኝ ያኔ የሚገባውን ደሞዝ ይሄ ነው ብዬ ስሰጠው ላ ይሄ አይገባኝም ከዚህ በላይ ነው ክፍያዬ ብሎ ደሞዙን ሳይቀበል ሄደ፣ ሳይዝ ሄደ አለ። ከዛ በዚህ ጊዜ ላይ ያለ ነው እንግዲህ ሰውየው የተናገረው፣ አላህ ሆይ ሰውየው ከሄደ በኋላ አለ የእሱ ንብረት ወድቆና ጠፍቶ እንዳይቀር ሲል ሐቁን፣ እምነቱን፣ ክብሩን፣ አማናውን ለመጠበቅ ብዬ ያችን የነበረችውን ንብረት ለአንተ ብዬ ያኔ ማራባት ጀመርኩኝ አለ። ሳራባለት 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 ያቺ ፍየል ተራብታ ሙሉ ሸለቆ ፍየል፣ ግመል፣ ከብት ሆነ አለ። ከዚያ በኋላ يوما من الأيام ከዕለታት አንድ ቀን ማለት ነው ያ ሰው ከስንት ጊዜ በኋላ መጥቶ يا رجل አንተ ሰው ሆይ أعطني حقي المال الذي عندك አንተ ዘንድ ያለውን ንብረትና ገንዘብ ሐቂን ስጠኝ ብሎ ጠየቀኝ አለ። ያኔ والله العظيم ያ አላህ ይሄ ሁላ አንተ ሰው ሆይ ያልኩት አለ፣ ይሄ ሁላ የምታየው ሸለቆ ያኔ ፍየል ከብቱ ሁሉ እንዳለ ያንተ ነውና ይዘህ ሂድ አልኩት አለ። ሱብሓነላህ ወላሂ አልዓዚም ራሳችንን እንፈትሽ። ስንቶቻችንን የሰው አማና ያጓደል ነው? ስንቶቻችንን የሰው ክብር የነፈግ ነው? ስንቶቻችንን የሰው ሚስጥር የሰው ሐቅ እንዲሁ የበተን ነው? የቤተሰቦቻችንን ክብር ያባከን ነው? የዘመዶቻችንን ክብር ያጎደፍ ነው? ስንቶቻችንን እንመልከት። ወላሂ አልዓዚም ይሄ ተቅዋ አላህ ስብሓነሁ ወተዓላ የአላህ ፍራቻ كذلك الإيمان إذا خالط البشر የሰው ልጅ ኢማን ሲቀላቀል ማለት ነው። ተቅዋ የአላህ ፍራቻ ሲቀላቀለው ከደም ከስጋው ከአጥንቱ ጋር ሲዋሃድ ውጤቱ ይሄ ነው የሚሆነው። አላህ ስብሓነሁ ወተዓላን ባለንበት ቦታ ላይ አላህን እንፈራለን።
ባለንበት ቦታ ላይ የአላህን ውዴታ ለማግኘት እንለፋለን። ወላሂ አለ ሰውየው፣ ይሄን ብዬ ስለው أتستهزئ بي يا رجل أما تخاف الله፣ አላህን አትፈራም ታላግጥብኛለህ ወይ ብሎ አለኝ አለ። ሱብሓነላህ፣ እንዲህ ነው አዕኔ ያላሰብነው ነገር ሲያጋጥመን ሰውየው አልጠበቅም። ያችን ንብረቱን ቸግሮት ሊሆን ይችላል። ያችኑ አንድ ብርም ከሆነች ያችኑ ለመውሰድ ሊመጣ ይችላል። ያችኑ ሐቁን የሰው ስንት ሐቅ አጓድለናል። ወላሂ ራሳችንን መርምር። የአላህ ስብሓነሁ ወተዓላ ጥበቃ ያኔ በችግራችን ጊዜ እንዴት እንደሚመጣ እዚህ ላይ ማስታወስ እንችላለን። ሱብሓነላህ፣ ሱብሓነላህ ያ ረብ። ከዚያ በኋላ ያ ሰው ምን አለ? ታላግጥብኛለህ ወይ ብሎ ሲለኝ ወላሂ አላላግጥብህም፣ ይሄ ሁላ ንብረት ያንተ ነው፣ ለአላህ ብዬ ነው የጠበቅኩልህና የቆየሁልህ ብዬ አልኩት አለ። اللهم اجعلنا منهم፣ አላህ ሆይ እንዲህ من الذين يؤدون الأمانة إلى حقها፣ አማናን ወደ ሐቁ ከሚያደርሱ ሰዎች አላህ ያድርገን يا إخوان። ሱብሓነላህ። ከዚያ በኋላ ማለት ነው ያ ግለሰብ አላላግጥብህም يا أخي ይሄ ንብረት ይሄ ነው ብዬ ስለው ያኒ ሁሉንም ሰበሰበና እንዳለ በሙሉ ይዞብኝ ይሄዳል፣ ይዞት ይሄዳል ንብረቱ። ወላሂ ግን እዚህ ላይ የተናገራት ለአላህ ስብሓነሁ ወተዓላ ማስተዛዘኛ አንዲት ቃል ነበረች፣ አላህ እንዲያዝንለት የተጠቀመው። ከዚያ ሁላ ንግግር ውስጥ አላህ ሆይ አለ፣ ወላሂ ሁሉንም ይዞ ሄደ። وما ترك لي شاة፣ አንዲት ፍየል እንኳን ከመካከላቸው አልተወለኝም አለ። አንድ እንኳን ሳይተውልኝ፣ አንድ እንኳን ሳይተውልኝ፣ ያን ሁላ ድካም ለፍቼ አንዲት ፍየል አንዲት እንኳን ሳይተውልኝ እንዳለ ጥርግ አድርጎ ይዞት ሄዳል። ሱብሓነላህ። አገላለጹን ተመለከታችሁ? አላህ ስብሓነሁ ወተዓላን ስንለምን በተበሩዕ ادعوا الله خوفا وطمعا፣ አላህን ፈርተን ከአላህ ከጅለን አላህ እንዲያዝንልን አድርገን የምንለምነው ልመና ከችግራችን ነፃ ካላወጣን ምንድነው ነፃ የሚያወጣን? በየምናምኑ በየጉራንጉሩ የምንሄደው እኮ ማንኛውም ቦታ ላይ ለባዕድ ነገር የምንዋደቀው እኮ ይሄን የአላህ ስብሓነሁ ወተዓላ ፍቅር አሽቀንጥረን ጥለነው ነው يا إخوان። አላህን ረስተን የአላህን መሐባ ዘንግተን እንዴት ነው አላህ መርሐባ የሚለው? አማና እያጎደልን ሱብሓነላህ። አላህ ይጠብቀን يا إخوان። ከዚያ በኋላ ምን አለ? اللهم አለ፣ አላህ ሆይ አለ፣ إن كنت فعلت هذا لوجهك الكريم፣ እኔ ይሄንን ያደረግኩት እችን ተግባር የፈጸምኩት ያንተን ውዴታ ያንተን መልካም ፊት ለማየት ፈልጌ ከሆነ ይሄን የሰራሁት፣ فافرج عنا فرجة፣ يا رب መግለጥን ግለጥልን፣ ይሄን ቋጥኝ ወደዛ ዙርልን ያ አላህ ብሎ ለመነ። شوف ተመልከቱ፣ በችግራችን ጊዜ አላህ ስብሓነሁ ወተዓላ ዘንድ ስንተዋወቅ ኔትወርኩ እንዳለ ክፍት ነው፣ በቃ የጠራ ነው። Error in connection የሚባል ነገር የለም። የደወሉላቸውን ደንበኛ ለጊዜው ማግኘት አይችሉም የሚባል መስመር የለም። ቀጥ ያለ ነው። ደወልክ ወዲያው ነው የሚሰማው። ተመልከቱ፣ ادعوني أستجب لكم፣ ለመኑኝ ይቀበላችኋለሁ። ግን በምን መስፈርት? በስንቱ ወንጀል ተጨማልቀን የስንቱን ሐቅ ቀምተን የስንቱን አማና አጉድለን አላህ ይዘንልን። በየትኛው ነው ድምፃችን የሚሰማው? በዱንያ ላይ ኖረን አላህ ሳይሰማን ብንሞት እንኳን በወንጀላችን እንደተጨማለቅን። يا رب፣ ኧረ يا إخوان ወላሂ ወደ አላህ እንመለስ። فما بكت عليهم السماء والأرض፣ ሰማይ ምድር አላለቀሰችላቸውም እንኳን ያለላቸው የተባለባቸው ሰዎች እኮ አሉ። አላህ ከነሱ ይጠብቀን ከእንዲህ አይነት ሰዎች ከመሆን። ከዚያ በኋላ ያ ግለሰብ ምን አለ? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ ስብሓነሁ ወተዓላ ይላሉ ففرج عنهم فرجة፣ መግለጥን ያችን ቋጥኝ ገለጠላቸው። ግን وما كادوا يستطيعون وما كانوا يستطيعون الخروج፣ መውጣት ግን አይችሉም ነበር ከዋሻው አሉ። አንገት ብቅ የሚያስደርግ አኒ ቀዳዳ አድርጋችሁ አስቡት። ግን توقف فلنتوقف يا إخوان፣ እዚህ ላይ ቁመን فلنتأمل እናስተንትን። አላህ ስብሓነሁ ወተዓላ እኒህም ባሪያ የዚህም ባሪያ ድምፅ ምድር ላይ ሆኖ ሲለምነው ከምድር እስከ ሰማይ 500 ዓመት ያስኬዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ርቀቱ 500 ዓም፣ 500 ዓመት፣ የአንዱ ሰማይ ከፍ ውፍረቱ 500 ዓመት ያስኬዳል። ከአንደኛው ሰማይ ሁለተኛው ሰማይ 500 ዓመት ያስኬዳል። ከሁለተኛው ሰማይ ውፍረት 500 ዓመት ያስኬዳል። እስከ ሶስተኛው 500 ዓመት፣ ከዚያ በኋላ እስከ ሰባተኛው ሰማይ በዚህ መልክ ገለጹ ነቢዩ ዓለይሂ ሰላቱ ወሰላም። ያ አላህ ተመልከቱ يا إخوان፣ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መንገድ ገለጹት። ግን ያን ሁላ ርቀት አቆራርጦ አቆራርጦ ያኒ በአንድ ጊዜ እንዲህ በቃ ተስፈንጥሮ ሄዶ አላህ ዘንድ direct ነው ያኒ ድምፁ የሄደው። ስንቶቻችንን በሩቅ ያለን ንብረቶች ያኒ ዘመዶቻችንን የምናናገረው፣ አላህ ዘንድ ያለው መስመር ደግሞ ፍጹም የጠራ ነው። يا إخوان ወላሂ فلنتضرع إلى الله بقلب خالص፣ ጥርት ባለ ያኒ ቀልብ፣ وبأعمال صالحة نتوسل إلى الله፣ ወደ አላህ ስብሓነሁ ወተዓላ እንቃረብ። በመልካም ስራዎቻችን አላህን ለመነው አላህ መርሐባ ይላል። ካለንበት ችግር አላህ ያወጣናል፣ ነፃ ያወጣናል። አላህ ስብሓነሁ ወተዓላ غفور رحيم بعباده፣ በባሪያዎቹ አዛኝና መሐሪ የሆነ ጌታ ነው። አላህ መርሐባ አለው አሉ። ወዲያውኑ ድምፁ ያኒ ሰማይ ዘንድ ተቀባይነት አግኝቶ ወዲያው ድምፁ ለመልስም እንኳን አልቆየም።
ففرج عنهم فرجة፣ አላህ መግለጥን ገለጠላቸው አሉ። ሱብሓነላህ። ከዛ በኋላ ምን ተከሰተ? የሚቀጥለው ግለሰብ ተነሳና ዱዓ ማድረግ ጀመረ። ምን ብሎ ዱዓ ማድረግ ጀመረ? በሚቀጥለው እንመጣበታለን። ኢለ ሊቃ ወሰላሙ ዓለይኩም ወረሕመቱላህ።